ለምሳሌ አቡነ ሐራ ድንግልን ታሪክ ልንገርህ። በጣም ማከብረው የምወደው መምህር ነው። ጠራኝ። ከዛ ብፁዕ አባታችን አሉ፣ ከገዳሙ ከአቡነ ሐራ ድንግል የመጡት ሰዎች አሉ። ችግሩን ነገሩ። በጣም ከባድ የመሬት ችግር አለ። መሬቱ ገዳሙ መስፋት አለበት። ምክንያቱም ዙሪያውን አረቄ ቤት ምን ቤት ምናምን ከቦት እያስጨነቀው ነው ገዳሙን። ገዳሙ ደግሞ በዓለም የሌለ ተአምራዊ የፈውስ ቦታ ነው። በአይኔ ስላየሁት ማለት ነው። አሁን እንደዛ አይነት የፈውስ ቦታ እስካሁን ድረስ ብዙ ገዳም ሲሄድ እኔ በምስክርነት እንደዚህ የሚጋፋ ህዝብ ገጥሞኝ አያውቅም። ሁሉም እዛ ጋር ይጋፋል ለመመስከር። ድኖ ድኖ አይኑ የበራ አለ ጠፍቶ ማለት ነው። ሽባ የነበረ በእግሩ ሄደ አለ። በአይኔ ያየሁትን ነው የምነግርህ፣ የመሰከረልኝ ማለት ነው። እንደዛ አይነት ቦታ ነው። So ነገሩን። ብፁዕ አባታችን ፊት ያው እምቢ አይባልም፣ አባቶች ፊት እምቢ አይባልም። እሺ እኛ እንወያያለን ትልና ዞር ብለህ ለሰዎቹ ታስረዳቸዋለህ። አባቶቼ ያለው ነገር ይሄ ነው፣ ወረፋ አለ፣ ህግ አለ፣ ወረፋ አለ። ግን ሰነድ ላይ ደግሞ የዶንኪ ቲዩብ ህግ አለ አልኩ። ይሄን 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 ሰነድ አሟሉልን አልናቸው። ጦርነት ስለነበረ አካባቢ ላይ ወዲያው ሄደው ማሟላት አልቻሉ። በዛ እነሱ ተስፋ ቆረጡ። አይ በቃ መስራት አልፈለጉም። ያልፈለግን የመሰላቸው እኛ ሰነዱ ግዴታ ስለሆነ ነው። አልፈለጉም መስራት አሉና እንደዛ ማሰቡና በቃ ተስፋ ቆረጡ። እና ብፁዕ አባታችን እምነት ሰጥተውኝ ነበረ እና ለኪንታሮት፣ ለቁስል፣ ለነቀርሳ ምናምን ብለው ሰጥተውኝ ነበረ። ከዛ ከሆነ ወራት በኋላ እኔ ኪንታሮት ታመምኩ ማለት ነው። የልጅነቴ የሚያመኝ ነበረ እና ረጅም ዓመት ትቶኝ ምንም ሳይሆን ተነሳብኝ። ከዛ stand up comedy ማቀርበዋለኝ፣ ቀረጻ አለኝ። በቃ ታሜ ተኛው፣ መቀመጥም አልቻልኩም፣ መነሳት አልቻልኩም። በደረቴ ነው የምተኛው። በጣም ይወጋኛል፣ ያመኛል። ከዛ በኋላ እምነቱ ትዝ አለኝ የሰጡኝ፣ መቀባት ጀመርኩ። ስቀባም ለውጥ የለም። እቀባለሁ ያው ነው። ጠዋት እቀባለሁ ያው ነው። 3 ቀን ተቀባው አልዳንም። እና ጥያቄ መጠየቅ ጀመርኩ። ሁልጊዜ እኔ challenge ከገጠመኝ life ኤ ላይ እግዚአብሔር የሆነ ጥያቄ አዎ፣ የሆነ ነገር ሊያሳየኝ ዙር እያለኝ ነው፣ ወይ ወደዚህ ዙር ወይ ወደዚህ ዙር ነው።
አለ።
ሳስብ ትዝ አለኝ ማለት ነው። ያ ስብሰባ ኪንታሮት ያድናል ብለው ግልጽ ነገረውን የሰጡኝ ከ4 ወር በፊት ማለት ነው። አቃጨለብኝ ያ ነገርና ከዛ ተሳልኩኝ ስለት። ከነገ ወዲያ ቀረጻ አለኝ። ዛሬ ነው ይህንን ምሳለው። ተኝቼ ነው በደረቴ ነው ሙለው ነው ያልኩ። መቀመጥ አልችልም። እንግዲህ አቡነ ሐራ ድንግል በቃ ከነገ ወዲያ ድኜ ቆሜ ከተቀረጽኩኝ ገዳሙ ላይ ያለውን ቪዲዮ documentary ውን መጥቼ እሰራለሁ። ስለት ነው ተሳልኩኝ ማለት ነው። በማግስቱ ዳንኩኝ። ከዛ በሶስተኛው ቀን ቀረጻ ሄድኩ ማለት ነው። Stand up comedy 2 ሰዓት ሙሉ ቆሜ ቀለድኩ። ድሬዳዋ ድረስ ሄድኩኝ። እስካሁን ያው እግዚአብሔር ይመስገን ዳንኩኝ፣ ዳንኩ፣ ጠፋ ጠፋ ጠፋ። ስለዚህ ያው እግዚአብሔር ይመስገን ሄጄ ሰራው ማለት ነው። 3 ቀን ሄጄ ተባርኬ ሲሄድ ግን በቃ የእግዚአብሔር ፍቃድ እንደሆነ ገባኝ። ፍጹም ተአምራዊ ድንቅ የሆነ ቦታ ነው። ቪዲዮውን ታየዋለህ። ዶንኪ በጎ የሚል አዲስ የ YouTube channel እዛ ላይ ይጫናል እና ምልልህ ነው እግዚአብሔር የፈቀደው ነገር ከሆነ እምቢ ብዬም እኔ ይሰራል። ለምሳሌ አሜሪካው።